ሰላም ጤና ይስጥልኝ። የተወደዳችሁ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንዴት አላችሁ? እኔ መልካም ሰው ነኝ። እንደሚታወቀው በቻናላችን የእግዚአብሔርን ቃል ሐሙስ ሐሙስ በወንድም የማነህ እየተካፈልን እንገኛለን። ዛሬ ደግሞ የምናቀርበው እጅግ ድንቅ የሆነ ትምህርት ነው። በማቴዎስ ወንጌል ምዕራፍ 7 ወደ መጨረሻው ክፍል ደርሰናል። ከሐሰተኛ ነቢያቶች ተጠበቁ በሚል ድንቅ ትምህርት ዘመኑን የዋጀ ክፍል ነው የምንማረው። ይህንን ትምህርት እንዳያመልጣችሁ ባካችሁን ተከታተሉን ስንል በእግዚአብሔር ስም እንጠይቃለን። ምክንያቱም በሀገራችን እንደሚታወቀው እንደ አሸን የበዙ ሐሰተኛ ነቢያቶች አሉ። እነዚህ ነቢያቶች ደግሞ ብዙ ህዝቦች እየተከተሏቸው ነው ያሉት። ለምንድን ነው የሚለውንም መልስ የምናገኝበት ትምህርት ነው። ይህ ትምህርት ለሌሎች እንዲደርስ like፣ share፣ subscribe አድርጉ እንላለን። አመሰግናለሁ።
እሺ፣ እግዚአብሔር አምላካችን የተመሰገነ ይሁን። ጌታ አምላካችን እንግዲህ እየረዳን አሁን ደግሞ የሚቀጥሉትን ቁጥሮች እንመለከታለን። የእግዚአብሔር መንፈስ ያግዘናል። እስቲ ምንባቡን እናዳምጥ።
እሺ፣ ከቁጥር 15 ምዕራፍ 7 ከቁጥር 15 ነው የማነበው። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ።
በጣም ጥሩ። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ተኩላዎች ነጣቂዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ይላል ጌታ። ይሄ በብሉይ ኪዳን ጊዜም የነበረ አሁንም በአዲስ ኪዳን ጌታ እስኪመጣ ድረስ ይሄ የሐሰትን አሰራር የሚዘሩ ሰዎች እንዳሉ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነግሮናል። በብሉይ ኪዳን በኦሪት ዘዳግም ምዕራፍ 13 ላይ ሐሰተኞች ነቢያት ምን እንደሚመስሉ፣ አንዳንድ ጊዜ ነቢያትም ሆነው እንኳን ትክክለኛ ነገር ከተናገረ በኋላ ከእግዚአብሔር ሐሳብ ሊያወጣችሁ ከሞከረ እሱን በድንጋይ ተወግሮ ይሙት ነው የሚለው። በብሉይ ኪዳን ላይ የነበረው ሕግ በድንጋይ ተወግሮ ይሙት ነው የሚለው። እና የበግ ለምድ ለብሰው ማለት የሚናገሩት ቋንቋቸው፣ ንግግራቸው መንፈሳዊ ቃል ነው። ሌላው ቀርቶ ከቅዱስ የእግዚአብሔር ቃልም ጥቅስን እየጠቀሱ በስነ ስርዓት ያስተምራሉ። ይሄ የሐሰተኞች ነቢያት character የላካቸው የዲያብሎስ character ነው። ታስታውሱ እንደሆነ በኦሪት ዘፍጥረት ምዕራፍ 3 ላይ ራሱ ጌታችን እግዚአብሔር አምላካችን ለአዳም ይሄንን ፍሬ እንዳትበላ፣ ይሄን ፍሬ በበላ ጊዜ ክፉና መልካሙን ታውቃለህ፣ ከዛ ሞትን ትሞታለህ ብሎ ነግሮት ነበረ። ምዕራፍ 3 ላይ ለሔዋን መጥቶ ያላት ሁሉን ትበላላችሁ ወይ ካላት በኋላ አይ ሁሉን እንበላለን፣ ነገር ግን ክፉና መልካሙን የምታስታውቀውን ዛፍ እንዳንበላ ተነግሮናል ብላ ነገረችው። ይሄን በበላን ጊዜ ሞትን እንደምንሞት ተነግሮናል ብላ ስትነግረው አይ ክፉና መልካሙን ታውቃላችሁ፣ አይኖቻችሁ ይከፈታሉ፣ እንደ እግዚአብሔር ትሆናላችሁ ብሎ ምን አደረገ? Partially እውነት ከተናገረ በኋላ ሞትን ግን አትሞቱም ብሎ ሐሰትን ቀላቀለበት። ሞትን ግን አትሞቱም ብሎ ሐሰትን ቀላቀለበት። ለዚህ ነው አሁንም ሐዲስ ኪዳን ላይ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲነግረን የበግ ለምድ ነው የሚለብሱት። ማለትም መንፈሳዊ ነገር፣ ወንጌላዊ ቃል፣ መጽሐፍ ቅዱሳዊ ቃል ነው የሚናገሩት። ነገር ግን በውስጣቸው ልክ ሐሰተኛው የሐሰት አባት የሆነው ዲያብሎስ እንደነበረው ሁሉ በውስጣቸው ግን ሐሰትን ይዘዋል። ከውጭ ግን ልክ ዲያብሎስ እንዳደረገው ክፉና መልካሙን ታውቃላችሁ፣ አይኖቻችሁ ይከፈታሉ ብሎ ሌላ ሐሰትም ጨምሮ እንደ እግዚአብሔር ትሆናላችሁ ብሎ ነገራቸው። ልክ እንደዛ ሁሉ እነኚህም በሐዲስ ኪዳን ውስጥ የሚገለጡት ነቢያት፣ በብሉይ ኪዳን የተገለጡት ነቢያት የበግ ለምድ ለብሰው ነው የሚመጡት። በብሉይ ኪዳን ሕጉን የሚያወሩ ይመስላሉ። ነገር ግን በውስጣቸው ተኩላና ነጣቂዎች ናቸው። አዲስ ኪዳንም ላይ እንደዚሁ ነው የሚመጡባችሁ። ስለዚህ ጌታ ምን አለ? ከነኚህ ተጠንቀቁ ይላል። በሁለተኛ ቆሮንቶስ ምዕራፍ 12 ላይ ሐዋርያው ቅዱስ ጳውሎስ ሲናገር ክፉ መንፈስ ራሱን የብርሃን መልአክ አድርጎ ይገልጻል ነው የሚለው። ራሱን የብርሃን መልአክ አስመስሎ ይገልጣል። ስለዚህ አገልጋዮቹም የሱን ዓላማ የዛ የክፉን ሐሳብ የሚከተሉትም አገልጋዮች የጽድቅ አገልጋዮች መስለው ይገለጣሉ ነው የሚለው። Okay፣ ማስተዋል አለብን። ክፉ ራሱን የብርሃን መልአክ አድርጎ እስከ መግለጥ ከደረሰ አገልጋዮቹም የጽድቅ አገልጋይ መስለው ነው የሚገለጡት። ስለዚህ በጣም discernment የመለየትን ነገር የመለየትን መንፈስ እንዲሰጠን እግዚአብሔርን አጥብቀን መለመን አለብን። በአንደኛ ቆሮንቶስ ምዕራፍ 12 ላይ ከተሰጡት የጸጋ ስጦታዎች አንዱ የክፉን መንፈስ አሰራር የመለየት የጸጋ ስጦታ ነው። ስለዚህ መንፈሳዊ ቃላት የሚናገሩ ሁሉ መንፈሳዊያን ናቸው ማለት አይደለም። ስለዚህ ጌታ በመጀመሪያ ምን አለ? የበግ ለምድ ለብሰው ከሚመጡ በውስጣቸው ግን ተኩላዎች ከሆኑ ነጣቂዎች ከሆኑ ከነዚህ ተጠንቀቁ አለ። አሁን ከዚህ ቀጥሎ ባለው ክፍል ላይ እንዴት ነው እነኚህን ነጣቂዎች የምንለያቸው ነው የምንለው። የምንለያቸው አሁን እንዴት እንደምንለያቸው የእግዚአብሔር ቃል የሚነግረን ደግሞ እናዳምጥ እስኪ።
ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም።
አዎ በቃ እዚህ ጋር ነው አሁን ትልቁ ነገር ከፍሬያቸው ታውቃቸዋላችሁ ነው የተባለው። በፍሬያቸው ነው የምንለያቸው። ከተክሎች ምሳሌ ሲነግረን ምን አለ? ከእሾክ ወይን አይወጣም፣ ከኩርንችት በለስ አይወጣም። ወይም ቀለል ባለ ነገር ለኛ ደግሞ እንድንረዳው ከፈለግን በቆሎ ዘርተን ጤፍ ሊሆን አይችልም። ስንዴ ተዘርቶ ባቄላ መሆን አይችልም። ከእሾክ በምንም አይነት ተአምር ወይን አይወጣም አለ ጌታ። ከኩርንችትም በለስ አይለቀምም። ስለዚህ መልካም ዛፍ መልካም ፍሬ እንደሚያፈራ፣ ክፉ ዛፍ ክፉ ፍሬ እንደሚያፈራ ሁሉ እነኚህን የበግ ለምድ ለብሰው በውስጣቸው ግን ነጣቂዎችና ተኩላዎች ከሆኑት የምንለያቸው በምንድን ነው? በፍሬያቸው ታውቋቸዋላችሁ። ለአዲስ ኪዳን ስለ ሐሰተኛ አስተማሪዎች፣ ስለ ሐሰተኛ ተናጋሪዎች ነቢያት ምሳሌ በጣም የተጻፈልን አንዱ በሁለተኛው ጴጥሮስ ምዕራፍ 2 ላይ almost ሙሉውን ምዕራፍ ማለት ይቻላል። ከዛ ደግሞ የአዲስ ኪዳን መጽሐፍ ከዮሐንስ ራእይ በፊት ያለ የይሁዳ መልእክት ላይ እነኚህ ክፍሎች ላይ ሐሰተኞችን ለመለየት በተለይ በሁለተኛ ጴጥሮስ ላይ ሐሰተኞችን ለመለየት ይሄ ተጽፎልናል ለኛ ለትምህርታችን መንፈስ ቅዱስ በእነሱ አድሮ ተናግሯል። በጴጥሮስ መልእክት ላይ ስለ ሐሰተኛ አስተማሪዎች ሁለት አይነት character አላቸው ይላል። ሁለት አይነት character አላቸው። አንዱ character ኣቸው ገንዘብን የሚወዱ ናቸው። የሐሰተኞች እነኚህ የበግ ለምድ ለብሰው የሚመጡ ተኩላዎች አንዱ character ኣቸው ገንዘብን ይወዳሉ። የነሱ የወንጌል አገልጋይነት፣ የመንፈሳዊነት፣ የነብይነት ምልክታቸው አንዱ ገንዘብን የመውደድ ባህሪያቸው ይታያል። በዛም ሆነ በዚህ በአንድም በሌላም አምጡ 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 ነው። እውነት ነው። አማኞች ክርስቶስን የምንከተል ክርስቲያኖች እግዚአብሔር ስጡ ብሎናል፣ መስጠት አለብን።
የመጀመሪያው የምንሰጠው በሐዲስ ኪዳን ለድሆች ነው። በገላትያ መጽሐፍ ላይ ሐዋርያው ቅዱስ ጳውሎስና በርናባስ በጴጥሮስ፣ በዮሐንስ፣ በያዕቆብ ከነሱ ጋር እነኚህ አዕማድ ከሚባሉት ጋር እንዴት ወንጌልን እንደሚያገለግል ጳውሎስ ከገለጠላቸው በኋላ እነርሱ ምን አሉን ይላል። እነርሱ ድሆችን እንዳንረሳ አደራ አሉ። እኛም ይሄንን ለመፈጸም ተግተን ለመስራት ቀኝ እጃችንን ሰጠናቸው ይላል። የመጀመሪያው አገልግሎታችን ካለን ላይ ስናካፍል የምናካፍለው ለድሆች ነው፣ ለሌላቸው ነው። ከዛ በመቀጠል ደግሞ ወንጌልን ለሚያገለግሉን ሰዎች ሙሉ ጊዜያቸውን ለሚሰጡ እንደ ሁኔታው እንደ ህብረቱ እንዳለንበት አካባቢ መስጠት እንደሚገባ እግዚአብሔር ቃል ይናገራል። ሐዋርያው ቅዱስ ጳውሎስ በዚህ መንገድ ላይ እሱ ከማንም መቀበል አልፈለገም። በገዛ እጆቼ እየሰራሁ ወንጌልን አገለግላለሁ ነው ያለ። ነገር ግን ወንጌልን ለሚያበራዩ ሰዎች ማካፈል እንደሚገባ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። በሐዲስ ኪዳንም ቢደረግ ይሄ መልካም እንደሆነ ተነግሮናል። ነገር ግን የነኚህ የበግ ለምድ የለበሱ ሰዎች character ግን በጣም የተለየ ነው። ለራሳቸው ምቾት ነው ገንዘብን የሚያከማቹት። አንዱ ባህሪያቸው፣ አንዱ ፍሬያቸው በገንዘብ ወዳድነታቸው ነው የምንለያቸው። በገንዘብ ወዳድነታቸው in the name of አገልግሎት፣ በአገልግሎት ስም፣ በመንፈሳዊ ስራ ስም ገንዘብን ማግበስበስ ይፈልጋሉ። ይሄ በአንደኛ ጢሞቴዎስ ምዕራፍ 6 ላይ ይሄ በቃል በእግዚአብሔር ቃል ክርክር መናቆር የሚወዱ ሰዎች character ኣቸው ሃይማኖትን ማትረፊያ ያደርጉታል። For financial gain ይሰራሉ ነው የሚለው። ስለዚህ አንዱ ባህሪያቸው ይሄ ነው ይላል። ሌላ ሁለተኛው character ኣቸው አይናቸው ምንዝርነት የተሞላበት ነው ይላል። አመንዝራዎች ናቸው። አመንዝራዎች ናቸው። በቃ እዛ በሁለተኛ ጢሞቴዎስ ምዕራፍ 4 ላይ እውነት እየተነገራቸው የሚነገራቸውን ሴቶች እውነት ይሄ ነው ባካችሁ በዚህ እውነት ሂዱ እየተባለ የሚነገራቸው ሰዎች ነገር ግን ያንን እውነት ማዳመጥ የማይፈልጉ ኃጢአት የተከመረባቸውን ሐሰተኞች ያገኟቸዋል፣ ይጫወቱባቸዋል ይላል። በቃ እንደነኚህ አይነት በተለይ በጾታ ደረጃ ሴቶችን ብሎ ነው የሚለው እዛ ላይ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ እንደነኚህ አይነት ሰዎችን ገንዘባቸውንም ስጋዊ አካላቸውንም ለምንዝርና ይጠቀሙባቸዋል። የነኚህ የበግ ለምድ የለበሱ ሐሰተኞች ውስጣቸው ተኩላና ነጣቂዎች የሆኑ ይሄ ነው ባህሪያቸው። በዋናነት እንዳንረሳ ገንዘብ ወዳዶች ናቸው፣ አመንዝራዎች ናቸው። ሌላው በይሁዳ መልእክት ላይ የተጠቀሰ ፍሬያቸው ምንድነው? ሰው ወደ ጥፋት እየሄደ እዛው ጴጥሮስ መልእክትም ላይ ተጽፏል። ሰው በስህተት መንገድ እየሄደ ተመለስ አይሉትም። ከዛ ይልቅ በጣም ጥሩ ነህ፣ እግዚአብሔር ካንተ ጋር ነው እኮ፣ መልካም ነህ፣ ይሳካልሃል፣ አይዞህ በርታ ነው የሚሉት። ሰው በጨለማ እኮ እየሄደ ነው። በኃጢአት ውስጥ እየተጨማለቀ እያዩት አይገስጹትም። ምክንያቱም እነሱ መንገዳቸውን ያውቋታል። እነሱ በኃጢአት ነው የሚጨማለቁት። As long as ለነሱ ለሚፈልጉት ጥቅማቸው ጥሩ የሆነ source ከሆነላቸው ኃጢአት ውስጥ ቢገባ ገሃነም ቢገባ ጉዳያቸው አይደለም። ስለዚህ ክርስቲያኖች አማኞች በስህተት መንገድ እየሄዱ በስጋዊ ሐሳብ እየተጥለቀለቁ ከመንፈሳዊ ነገር እየራቁ አንዱ አንዱን ይቅርታ ባለማድረግ በሐሰተኝነት በልዩ ልዩ የኃጢአት የስጋ ሐሳብ ውስጥ እየተጨማለቁ እንደሆነ አይኖቻቸው እያዩ ተመለሱ አይሏቸው። ተሳክቶልሃል፣ ይመችሃል ነው የሚሉት። ይሄንን በብሉይ ኪዳን ጊዜ ሲያደርጉት ነበር። አክዓብ ከሌሎች የይሁዳ ነገስታት ጋር ሆኖ ወደ ዘመቻ ከመሄዱ በፊት ልውጣ ወይ ብሎ ነቢያቱን ጠራ ይላል። ነቢያቱን ጠርቶ ይሳካልሃል ውጣ አሉት ይላል። የይሁዳ ንጉስ የነበረው ኢዮሳፍጥ ግን ይሄ ነገር አልተመቸው። እስቲ ሌላ ነብይ የለም? እስቲ ሌላ አንድ ነብይ ይምጣ አለ። አንድ ግን ብንጠራው የሚናገረው ነገር negative ነው። ሊጠሩት ሞከሩ ሚክያስን። ሚክያስ ግን እግዚአብሔር የሚለውን ሲነግረው የሐሰተኞች ነቢያት አለቃ በድፍረት መጥቶ በጥፊ እስኪመታው ድረስ ይኸው እኮ ነግሬያችኋለሁ፣ እሱ እኮ ዝም ብሎ ነው የሚያወርድ፣ በርታ በርታ የሚለኝ ነገር አይልም። እውነቱን ሲነግረው አይፈልግም። ሐሰተኞች ነቢያት እነኛ ግን ከ400 በላይ ናቸው። እነኛ ሐሰተኞች ነቢያት በሚክያስ አንጻር በተቃራኒ የቆሙት። ስለዚህ ሐሰተኞች ነቢያት በብሉይ ኪዳን ጊዜ ሰዎች ወደ ጥፋት እየሄዱ በርታ ነው የሚሉት፣ ይሳካልሃል፣ ይከናወንልሃል፣ በርቱ ነው የሚሉት። እውነተኛ ነቢያት ግን የእግዚአብሔርን እውነት ይናገራሉ፣ አያመቻምቹ። በኃጢአት ውስጥ ካለን ኃጢአት ነው ብለው ይነግሩናል፣ ይገስጹናል፣ ይመክሩናል። የእግዚአብሔር ቃል ዓላማው ለኛ ለተግሳጽ፣ ለምክር፣ ልብንም ለማቅናት በጽድቅ ላለው መንገድ እንድንሄድበት የተጻፈልን እውነት ስለሆነ ያንን እውነት ነው የሚነግሩ። ሐሰተኞች ግን እንደዛ አያደርጉ። ስለዚህ ሐሰተኞችን ሌላው በጣም የሚያሳዝነው ነገር ሐሰተኞችን የሚያበረታታቸው እነኚህ ሐሰተኞች ነቢያትን የሚያበረታታው ራሱ አድማጩ audience ኡ ነው። አሁን በዘመናችን የምንመለከታቸው በየትኛውም ክፍል ላይ ያሉ ሐሰተኞች እንዲህ ጎልተው እንዲወጡ ራሱ አድማጩ address የሚደረገው ህዝብ ራሱ አንዱ የሐሰተኞች ማበረታቻ መሳሪያ ነው። ለምን ይሄ የሆነ? ለምንድን ነው ምዕመኑ ሐሰተኞችን እንዲወድ እንደዚህ የሆነበት ምክንያት? የእግዚአብሔር ቃል በሁለተኛ ተሰሎንቄ ላይ ምዕራፍ 2 ላይ እውነት በፍቅር እየተነገራቸው እውነትን የሰው ልጅ እውነት ፍቅር የሆነው ክርስቶስ ከሰማያ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ እውነት የሆነው እሱ ራሱ እውነትን እየተናገረ ከሱ በኋላ ደግሞ ሐዋርያት እውነትን እየተናገሩ ሰው እውነትን ማዳመጥ አይፈልግም። አመፀኝነት በልባችን ላይ ይበረታል። የዚህን ጊዜ እዛ ተሰሎንቄ መጽሐፍ ላይ የእግዚአብሔር ቃል ምን ይላል? ይሄ እውነት በፍቅር እየተነገራቸው የማይሰሙትን ራሱ እግዚአብሔር ሐሰትን እያዳመጡ relax እንዲያደርጉ ለሐሰት አሰራር አሳልፎ ይሰጣቸዋል። ራሳችንን check ማድረግ አለብን። በሐሰተኞች የምንነዳ ከሆነ ተላልፈን ተሰጥተናል ማለት ነው። ጌታ ሆይ ድረስልን ማለት አለብን። ኃጢአት እየሰራን አሪፍ ነህ ብሎ የሚሰብከን ሰባኪ፣ አስተማሪ፣ ማናቸውም አይነት የወንጌል አገልጋይ ካለ ያንን ሐሰተኛ እኛም እያሟሟቅ ነው፣ አልፈን ተርፈን material እየረዳ ነው፣ በርታ እያልን ሐሰትን በእኛ ላይ እንደፈለገ እንዲዘራብን ካደረግን ቆም ብለን ማስተዋል አለብን። እግዚአብሔርን ለማወቅ ባልወደዱት መጠን ይላል ሮሜ ምዕራፍ 1 ላይ እግዚአብሔር ራሱ ለማይረባ አእምሮ አሳልፎ ሰጣቸው ይላል። ለማይረባ አእምሮ ተላልፈን ስንሰጥ በግልጽ የእግዚአብሔር ቃል ኃጢአት ነው ብሎ ያለውን ግብረ ሰዶማዊነትን ሌላም ሌላም ኃጢአትን በግል ከማድረግ አልፈን በማህበር ከማድረግ አልፈን በአደባባይ በአውደ ምህረቶች ሁሉ ልንቀበላቸው እንችላለን። ይሄ በዓለማችን ላይ እየሆነ ነው። ክርስቲያኖች ነን የሚሉ በልዩ ልዩ የዓለም ክፍል ያሉ ይሄንን ኃጢአት አይደለም ብለው recognize አድርገዋል። ኃጢአት አይደለም ብለው። ይሄ የምንድን ነው? ለዛ ለሐሰት አሰራር ተላልፎ ከመሰጠት የተነሳ ነው። ስለዚህ እዚህ ክፍል ላይ የምናየው የበግ ለምድ ወንጌል በሚመስል ነገር ለብሰው ነው የሚመጡት። ከውስጣቸው ግን ተኩላነት፣ ነጣቂነት አላቸው ይላል። ተኩላነት፣ ነጣቂነት አላቸው። ከነኚህ ተጠንቀቁ ነው የሚለው። ይሄንን ቅድም እንዳልኩት ከዘፍጥረት ከመጀመሪያ በገነት ከነበሩት ሁለት ሰዎች ነው የሚጀምረው። ትምህርትን distort ማድረግ፣ እውነተኛውን ትምህርት ከውሸት ጋር ቀላቅሎ በማቅረብ። ለዚህ ነው ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 2 እና ምዕራፍ 3 ላይ እኛ የእግዚአብሔርን ቃል እንደ ብዙዎቹ ሸቃቅጠን አናቀርብም ነው የሚለው።
ሸቃቅጠን አናቀርብም ያለው እንደ ብዙዎቹ ነው። በ maximum ነው ማለት ነው። Maybe 100 አገልጋይ ካለ ከ100 maximum ኡ ማለት 3/4 75% ማለት ነው። 75% ውሸተኛ ተናጋሪ ነው ማለት ነው። እንደ ብዙዎቹ ወንጌልን ሸቃቅጠን አናቀርብም። ስለዚህ ገና ዘፍጥረት 3 ላይ ነው ወንጌል ሊሸቀጥ የተሞከረው፣ ወንጌልን distort ትምህርትን ለማበላሸት የተሞከረው በማን? በራሱ በዲያብሎስ በእባብ ተመስሎ መጥቶ ሔዋንን ያደረጋት እንደዛ ነው። ከዛም በኋላ ባሉት በዘመናት ሁሉ ሐሰተኞች አካለ ስጋ ያላቸው ሰዎች የሆኑ ክፉ መንፈስ እየተጠቀመባቸው የሐሰትን ነገር ወንጌልን ሊያጣምሙ ሲሞክሩ እናያለን። ይሄ የሰው ሐሳብ በጣም አደገኛ ነው። ክፉ ሰውን ይጠቀማል። በማቴዎስ 16 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎች እኔን ማን ይሉኛል ብሎ ባላቸው ጊዜ ከነቢያት አንዱ ነህ፣ ኤርሚያስ ነህ፣ እንደዚህ ነህ ይሉሃል፣ እናንተስ ማን ትሉኛላችሁ ሲላቸው ጴጥሮስ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አለ። ይሄንን ስጋና ደም አልገለጠልህም የአባቴ መንፈስ ገለጠልህ ብሎት ከዛን ቀን ጀምሮ በኢየሩሳሌም በጸሐፍት ፈሪሳውያን እጅ ተላልፎ እንደሚሰጥ፣ እንደሚገረፍ፣ እንደሚታሰር፣ በመጨረሻም እንደሚሰቀል፣ እንደሚሞት ይነግራቸው ጀመር ይላል። የመጨረሻውንና በዋናነት የመጣበትን ተልእኮ እየነገራቸው እያለ ጴጥሮስ ጌታን እጅ ይዞ ዞር አድርጎ ወስዶ መምህር ሆይ እንደዚህ አትበል እንጂ እንደዚህ አይሁንብህ አለው ይላል። እንደዚህ አይሁንብህ አለው። ያ ጴጥሮስ መንፈስ ቅዱስ የተጠቀመበት ጴጥሮስ ከመቅጽበት ደግሞ ክፉ ሐሳብ አመጣበት። የዚህን ጊዜ ጌታ ምንም compromise አላደረገም፣ አላመቻመቸውም። አንተ ሰይጣን ከኔ ዞር በል፣ የሰውን እንጂ የእግዚአብሔርን ሐሳብ አታውቅም። የሰው ትምህርት ይገባል፣ ይገባል። የሰው ሐሳብ ወገኖች፣ የሰው ሐሳብ ይገባል። ይገባና ወንጌልን ለማበላሸት ይሞከራል። ተደርጓልም፣ እያየን ነው። ይሄ በብዙ ሐሰተኞች ተለቀዋል። በሐዋርያት ጊዜም ነበሩ። አሁን ደግሞ ወደ ዘመን መጨረሻ ላይ ደግሞ በብዛት ተለቀዋል። ስለዚህ እነኚህን ሐሰተኞች ነቢያት፣ ሐሰተኞች አስተማሪዎችን በምን እንለያቸዋለን? ጌታ ራሱ ትክክለኛ ስታንዳርድ ነው ያስቀመጠልን። ከእሾክ ላይ ወይን አይለቀምም፣ ከኩርንችት ላይ በለስ አይለቀምም። መልካም ዛፍ መልካም ፍሬ ነው የሚያወጣው፣ ክፉ ዛፍ ክፉ ፍሬ ነው የሚያወጣው። ስለዚህ በምን ታውቋቸዋላችሁ አለ? በፍሬያቸው ታውቋቸዋላችሁ። ይሄንን ደግሞ መንፈስ ቅዱስ ቅድም እንደተናገርኩት በጴጥሮስ አድሮ ይሄንን በግልጽ በአዲስ ኪዳን ላይ በግልጽ ነግሮናል። በጳውሎስ አድሮ በግልጽ ነግሮናል። የሐሰተኞች ነቢያት character እንዴት እንደሆነ በዋናነት ገንዘብ ወዳዶች ናቸው፣ አመንዝራዎች ናቸው። በግልጽ ቃል በቃ አመንዝራዎች፣ ሴቶችን የሚያበላሹ ናቸው። እንደገና ደግሞ የእግዚአብሔር ቃል ላይ እነኚህ ሐሰተኞች እንዲፋፉ እንዲበረቱ ረዳት የሚሆናቸው ማን ነው? እራሱ አድማጩ ምዕመኑም ጭምር ነው። እነሱ ላይ ብቻ አንደፈድፍም። ምዕመኑም ጭምር ሐሰተኞችን ይወዳል። ሐሰተኞችን በጣም ነው የሚወደው። እነኚህ ሐሰተኞች ገንዘብ ወዳዶች ናቸው፣ አመንዝራዎች ናቸው። ሰዎች በኃጢአት ጨለማ ውስጥ እየሄዱ በርቱ ነው የሚሏቸው። ይሄ እነሱ character ነው። At least የተነገረ ገንዘብ ወዳድ አመንዝራዎችና ሰዎችን በኃጢአታቸው የማይወቅሱ ናቸው። ምዕመኑ እንዴ ጉባኤው ይቀንሳል እኮ እንዲህ አይነት ትምህርት ግብረ ሰዶም ኃጢአት ነው ብለህ አታስተምር፣ እንዲህ ተብሏል፣ እንዲህ ተጀምሯል፣ በዚህ ዓለም ላይ አለ፣ ልንሸሸው አይገባም። ከወንድሙ ጋር ታርቆ እንዴ እሱ እኮ ዋና እኮ ምዕመናችን ነው፣ ዋና ለእንትናችን ለቤተክርስቲያናችን እንዲህና እንዲህ የሚያደርግልን ነው ተብሎ ዝም ይባላል፣ ዝም ይባላል። በቃ ለምን እነኚህ ሐሰተኞች financial gain ኣቸው እንዳይበላሽ ስለሚፈልጉ they don't care፣ ስለ ህይወታቸው አይጠነቀቁም። ስለ እያንዳንዱ ነፍስ ስለሚያገለግለው ነፍስ የሚጨነቀው ጳውሎስ ግን በአንደኛ ቆሮንቶስ ምዕራፍ 5 ላይ ታስታውሱ እንደሆነ በአሕዛብ መካከል እንኳን የሌለ ኃጢአት በእናንተ መካከል አለ። ይሄም ኃጢአት አላቸው የእንጀራ እናቱን የአባቱን ሚስት ለሱ የእንጀራ እናት የሆነችውን የተገናኘ ሰው ከእናንተ መካከል አለ። ይህ ሰው አለ፣ ይህ ሰው በጌታ ቀን ነፍሱ ትድን ዘንድ ስጋውን ለሰይጣን አሳልፌ ሰጥቼ ሰጥቼዋለሁ ብሎ ቀጣው። እሺ፣ ስለ ነፍሱ መዳን ይጨነቃል። ነፍሱ በጌታ ቀን ትድን ዘንድ፣ ነፍሱ በጌታ ቀን ትድን ዘንድ ይህን ሰው ስጋውን ሰይጣን ይቀጣው ዘንድ ለሰይጣን አሳልፌ ሰጥቼዋለሁ አለ። ከዛስ በኋላ ያ ሰው ደግሞ ሲጸጸት ሁለተኛ ቆሮንቶስ ላይ ስንመለከት ደግሞ የክፉን ሐሳብ አንስተውም፣ ያ ሰው ተጸጽቷልና በቃ እንቀበለዋል። ንስሐ ገብቶ ስጋዊ ቅጣት ይምጣበት ምን የተጻፈልን ነገር ባይኖርም ብቻ ያለፈበትን መንገድ ጨርሶ ሲመጣ ደግሞ ሲቀበለው እናያለን። ሲቀበለው እናያለን። እነኚህ ግን ግድ የላቸውም፣ ጉዳያቸው አይደለም፣ ስለ ነፍሳት ጉዳያቸው አይደለም። እና እነሱም ይሄ በክፉ መንገድ የሚሄዱ ምዕመናንን ስለማይገስጹ፣ ስለማይናገሩ፣ መንፈሳዊ ፍሬ አፍሩ እያሉ ስለማይናገሩ ይሄ በስጋዊ ሐሳብ ጭልጥ ብሎ የገባ ደስ የሚለው ሰው ደግሞ እነሱን ያጅባቸዋል። ምን በማድረግ? ፋይናንስ በመስጠት ለነሱ፣ ውይ ዋናው አገልጋያችን ናቸው እኮ፣ እሳቸው ጎበዝ ናቸው እኮ፣ እንዲህ ነው እንዲህ ነው እያለ ዝም ብሎ ያፋፋዋል ያፋፋዋል። ይሄ አይነቱ ምዕመን ምን አይነት ምዕመን ነው? የእግዚአብሔር ቃል ስለዚህ አይነቱ ምዕመን በሁለተኛ ተሰሎንቄ ምዕራፍ 2 ላይ ተናግሯል። በሁለተኛ ጢሞቴዎስ ምዕራፍ 4 ላይ ተናግሯል። እንደዚህ አይነት አመፀኛ ምዕመናን በሮሜ ምዕራፍ 1 ላይም ተነግሮናል። እግዚአብሔርን ለማወቅ ባልወደዱት መጠን፣ እግዚአብሔር ሂዱ በሚለው መንገድ መሄድ ባልወደዱ መጠን እግዚአብሔር እርሱ ራሱ ለማይረባ አእምሮ አሳልፎ ይሰጣቸዋል። እነኚህ እውነት እየተነገራቸው ወደ እውነት መምጣት የማይፈልጉ ኃጢአት የተከመረባቸውን ሴቶች እነኚህ ሐሰተኞች መጥተው ይጫወቱባቸዋል ይላል። ምን በማድረግ? ገንዘባቸውን በመውሰድ በማባለግ ጭምር። በሁለተኛ ተሰሎንቄ ምዕራፍ 2 ላይ ደግሞ በግልጽ ቃል በቃ እግዚአብሔር ራሱ ይሄ እውነት ሲነገራቸው እውነትን መቀበል የማይፈልጉትን ሰዎች ያዳምጥ ያዳምጥ ይታገስ ይታገሰንና እግዚአብሔር ራሱ ሐሰትን እንዲወዱ ለሐሰት አሳልፎ ይሰጣቸዋል። በቃ ለሐሰት አሰራር ራሱ እግዚአብሔር አሳልፎ ነው የሚሰጠው። እግዚአብሔር እኮ ካመጽንበት እርኩስ መንፈስ ይልክብናል። ሄደን ማየት እንችላለን። ያ በአንደኛ ሳሙኤል ላይ የምንመለከተው ሳኦል የተባለው ንጉስ ላይ በቃ ያ ክፉ መንፈስ ይመጣበታል። ዳዊት መጥቶ እኮ በገና ሲመታለት ነው እኮ መንፈሱ የሚለቀው። ከዛ እንደገና ደግሞ ተመልሶ ይመጣበታል። ማን ይሄንን ያደረገበት? ራሱ እግዚአብሔር ነው ያደረገበት። አልታዘዝ ሲል። ስለዚህ የበግ ለምድ ለብሰው በውስጣቸው ግን ተኩላና ነጣቂዎች ከሆኑ ተጠንቀቁ አለ። ከዛ በፍሬያቸው ለዩአቸው አለ። በፍሬያቸው ይሄ በጸጋ ስጦታቸው አይደለም፣ በሰባኪነታቸው አላለም፣ በዘማሪነታቸው አላለም፣ በፍጹም አይደለም። እነኚህ መለያዎች አይደሉም። እነኚህ የጸጋ ስጦታዎች እግዚአብሔር የጸጋ ስጦታውን ለማንም ይሰጣል። ለአመፀኛ አገልጋይም ይሰጠዋል። እግዚአብሔር ሰዎችን ማዳን ነው የሚፈልገው። Okay፣ ለምን በዚህ ክፍል ላይ በማቴዎስ 7 ላይ ወደ መጨረሻ ላይ እንመለከተዋለን። እግዚአብሔር አላውቃችሁም ነው የሚላቸው። የጸጋ ስጦታ የበግ ለምድ ለብሶ ከመምጣት ከተኩላና ከነጣቂነት ነፃ ነው ማለት አይደለም፣ አይደለም። በፍሬ ነው የምናውቀው። በፍሬ ነው የምናውቀው። የሚያስተምረው ትምህርት ሰዎችን ወደ መልካም መንገድ ነው ወይ የሚመራው? እሱ ራሱ ያን የሚናገረውን ነገር ህይወት ይኖርበታል ወይ? ይሄ character ከሌለው አይደለም። ግሩም ሰባኪ ሊሆን ይችላል፣ ልንሆን እንችላለን። ግሩም ተናጋሪ ልንሆን እንችላለን። ያ ግን መለያ ሊሆን አይችልም። እስቲ የሚቀጥለውን ቃል እንስማ።
እሺ፣ ቁጥር 19 እና 20 ነው የማነበው። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህም ከፍሬያቸው ታውቋቸዋላችሁ።
አዎ፣ መልካም ፍሬ የማያደርግ ዛፍ ይቆረጣል። በቃ ይሄ በዮሐንስ ወንጌል ምዕራፍ 15 ላይ እንኳን እንደ አገልጋይ አይደለም እንደ ማንኛቸው ምዕመን ፍሬያችን ነው ለኛ ወሳኝ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። እናንተ ደግሞ ቅርንጫፎች ናችሁ። ግንዱ ኢየሱስ ነው። እውነት ኢየሱስ ውስጥ ካለ እኛ ደግሞ ቅርንጫፎች ነን። ቅርንጫፎች ሆነን በቅርንጫፉ ላይ ፍሬ ካላፈራ ምንም no question እንቆረጣለን። Once saved always saved የሚባል የሌለ ሐሰት ውስጣችን ማስቀመጥ የለብንም። መዳን የሚፈጸም ነገር ነው፣ ይጀመራል። መዳናችንን በእኛ መልካም ስራ በእኛ መልካም ተግባር አይደለም። መዳናችን የሆነልን በመስቀል ላይ በክርስቶስ ስራና ስራ ብቻ ነው። ነገር ግን በክርስቶስ ስራ ካመንን በዛ ሊመጣ ካለው ከዘላለም ቁጣ ክርስቶስ በመስቀል ላይ በሰራው ስራ እኔ 5 ሳንቲም ሳላዋጣ እሱ በሰራው ስራ ድኛለሁ ብለን ካመንን ግን ልናፈራ ግድ ነው። ልናፈራ ግድ ነው። መዳንን ልንፈጽም ግድ ነው። መልካም ፍሬ ካላፈሩ እነኚህ ነቢያት ነን የሚሉ አስተማሪዎች ነን የምንል ነብይንም የነብይ ስጦታ ከተሰጠንም የአስተማሪነት ስጦታም ከተሰጠን የምንል መልካም ፍሬ ካላፈራ ትቆረጣለህ ነው የሚለው። ትቆረጣለህ ነው የሚለው። ስለዚህ ነው ሐዋርያው ቅዱስ ጳውሎስ በሙሉ ልቡ መልካሙን ገድል ተጋድያለሁ፣ ሩጫውን ፈጽሜያለሁ፣ ወደፊት የጽድቅ አክሊል ይጠብቀኛል፣ ይህንንም ጻድቅ ቅን ፈራጅ ከሆነው ከእርሱ እረከባለሁ። ይሄ ለኔ ብቻ አይደለም ማለት ልክ እንደዚህ ሩጫውን ለሚሮጡ ሁሉ እግዚአብሔር ይሰጣቸዋል አለ። ስለዚህ ፍሬ ካልፈራ መቆረጥ አለ። በጣም ከባድ ነው። ስህተት ነገር ስላደረግን እንትን እኛ ስለሰበክን ሰባኪነታችን የመዳናችን ዋስትና አይደለም፣ አይደለም። የመልካም አገልጋይነታችን የትክክለኛ ነብይነታችን ማሳያ አይደለም፣ አይደለም። አንዲቷ ነገር ናት ሙሴን ከተስፋይቱ ምድር እንዳይገባ የከለከለው። ነገር ግን ሙሴ ያ የተሳሳተባት ነገር ላይ ግን ህዝቡ ተጠቅሟል እኮ። በዛ በዘኍልቍ ምዕራፍ 20 ላይ የውሃ ጥያቄ መጣ ከህዝቡ፣ በምድረ በዳ ልትጨርሰን ነው ወይ ብለው። ከዛ እንደዚህ ጮሁብኝ ብሎ ሙሴ በአምላክ ፊት እሱና አሮን ጮሁ ይላል። እግዚአብሔር ምንድን ነው ያለው? ሂድና አለቱን ተናገረው በእስራኤላውያን ፊት፣ ከዛ ውሃ ይወጣል አለ። ሙሴና አሮን የእስራኤልን ሽማግሌዎች ይዘው በህዝቡ ፊት አለቱ ጋር ቆሙ። ከዚህ በፊት ዘጸአት 17 ላይ አለቱ በበትር መጥቶ ውሃ አውጥቷል። ነገር ግን ዘጸአት 17 ላይ ሄዶ እንትን ኦሪት ዘኍልቍ ምዕራፍ 20 ላይ ሄዶ አለቱን ተናገረው ተብሎ በመናገር ፋንታ በበትር መታው ይላል። በበትር ሲመታው ውሃ አልወጣም ተብሎ አይደለም የተጻፈው፣ ውሃው ወጣ ነው የተባለው። ህዝቡ ሁሉ ጠጣ፣ እነሱም እንስሶቻቸውም ጠጡ ውሃ። እግዚአብሔር ግን ወዲያውኑ ነው ሙሴና አሮንን በእስራኤል ህዝብ ፊት አልቀደሳችሁኝምና ወደ ተስፋይቱ ምድር አንተም ወንድምህም አትገቡም አለው። ያንን የመሰለ ትሁት የእግዚአብሔር ባሪያ በዚህ ምክንያት ለትምህርታችን ይሄ ተጽፎልናል። ስለዚህ ሐሰተኞች አስተማሪዎች ድንቆችን ቢያደርጉ ይህንና ያንን ቢያደርጉ እነሱ at the right track ላይ ናቸው ማለት አይደለም። በፍጹም አይደለም። በፍጹም አይደለም። እንዴ እዛው ኦሪት ዘኍልቍ ላይ በለዓም እኮ የሚባል ሰው አለ። ምዕራፍ 22፣ ምዕራፍ 23፣ ምዕራፍ 24 ሶስቱ ምዕራፍ እኮ ስለ በለዓም አገልግሎት ነው የሚናገረው። እንትኖቹ መጥተው ባላቅ የላካቸው ሰዎች መጥተው እና እባክህ እስራኤል መጥቶብናልና ና እርገምልኝ ይልሃል፣ ብዙ ነገር እሰጥሃለሁ ሲለው የመጀመሪያ ጊዜ ጥያቄ ሲያመጣለት ነው መጀመሪያ እኔ እግዚአብሔርን ነው የማነጋግረው ብሎ እግዚአብሔር አትሂድ ብሎኛል ብሎ እኮ ሸኝቷቸዋል እኮ። ይሄን ያክል እንትን ነው እኮ ማለቴ ሐሰተኛ አስተማሪ፣ ሐሰተኛ ነብይ ነው፣ ሟርተኛ ነው፣ ጠንቋይ ነው። ነገር ግን ይሄን ያክል እንኳን ይጠነቀቅ ነበር እሱ ማለት ነው። ከዛስ በኋላ ሁለተኛ ጊዜ ሄደ። ከዛ ያው መልአክ በመንገድ ላይ አህያዋ በሰው አንደበት ሁሉ እንደተናገረችው ተጽፎልናል። እና በለዓም ወጥቶ እኮ በመጨረሻ ላይ ይሄ ሶስት ጊዜ ነው፣ አንድ ሁለት ጊዜ በአስማቱ ሞከረ። በሶስተኛ ጊዜ እግዚአብሔር መንፈስ በሱ ላይ መጣበት፣ ተናገረ እኮ ይላል በለዓም። ስለማን ነው የተናገረው? ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደፊት የመገለጡ ነገር እኮ ትንቢት ተናግሯል እኮ በለዓም። እና በለዓም እኮ እውነተኛ ነብይ ነበር ማለት አይደለም። ሐሰተኛ ነብይ ተብሎ ነው አዲስ ኪዳን ላይ በዮሐንስ ራእይ ላይ ሳይቀር የተጻፈልን በገንዘብ ወዳድነቱ። በገንዘብ ወዳድነት ቅድም እንዳልኳችሁ በሁለተኛ ጴጥሮስ ምዕራፍ 2 ላይ የሐሰተኞች ነቢያት አንዱ character ገንዘብ መውደድ ነው። ገንዘብ ወዳድ ነው በለዓም። ሌላው ምንዝርና ነው። ኤልዛቤል ናት የምንዝርና ምሳሌ። ስለዚህ በለዓም ይታየኛል ከምስራቅ ኮከብ ሲወጣ ከያዕቆብ ቤት ኮከብ ሲወጣ ስላለ ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ መምጣት መገለጥ ከዓመታት በፊት ከብዙ ሺህ ዓመታት በፊት ተናገረ እኮ። ያንን የተናገረው በለዓም ግን ሐሰተኛ ነው ነው የተባለው። እግዚአብሔር ማንንም ይጠቀማል። የጸጋ ስጦታ ለእውነተኛ ነብይነት ጋራንቲ አይደለም። የእውነተኛ ነብይነት መለኪያውም አይደለም የጸጋ ስጦታ። ተአምራት ብናደርግ፣ ምክንያቱም በዚህ ክፍል መጨረሻ ላይ እንመለከተዋለን። ተአምራት ብናደርግ፣ አስደናቂ ትምህርቶችን ብንናገር የበግ ለምድ የለበስን ተኩላዎችና ነጣቂዎች ከመባል አያድነንም። መለያው ፍሬ ነው። ካላፈራ ምን ይሆናል አለ? ይቆረጣል፣ ይቃጠላል። በዮሐንስ 15 ላይም የተነገረን ይሄ ነው። ካላፈራ ይቆረጣል፣ ይደርቃል፣ መላእክት ሰብስበው ያቃጥሉታል ነው የተባለው። ስለዚህ ሐሰተኞች ነቢያትን፣ ሐሰተኞች አስተማሪዎችን በእግዚአብሔር ስም ብቻ በየትም ቦታ በየትም normal በሆንበት ቦታ ላይ ሁሉ ነው በምንለው ላይ ሁሉ ቆመን ተናጋሪዎችን መለየት ያለብን በፍሬያቸው ነው። ሐዋርያው ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 20 ላይ ለኤፌሶን ቤተክርስቲያን ሽማግሌዎች ያላቸው ይሄንን ነው። እኔ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ይመጣሉ፣ ህዝቡን ያስቱታል ነው ያለው። Let us not expect outside of our worship place፣ ከኛ ከምናመልክበት ቦታ ነው ሐሰተኛ ያለ ብለን እንዳንል፣ among you ነው የሚለው። ሁለተኛ ጴጥሮስ ምዕራፍ 2 ላይ በመካከላችሁ ነው የተባለው። ስለዚህ በመካከላችን whoever teach ሲያስተምር ትምህርቱን ከፍሬው ጋራ ነው ማነጻጸር ያለብን። እንደ ተናጋሪ እሱ ከትምህርቱ ጋራ ምን ይመስላል? ከዛ በኋላ ደግሞ ትምህርቱ audience ኡን ወደ ንስሐ፣ ንስሐ ወደ መግባት፣ ራስን ለዳግም ምጽአት የሚያዘጋጅ ትምህርት ነው የሚነግረን ያለው ወይስ ይህንን ዓለም ስለመውደድ ነው የሚነግረን? በፊልጵስዩስ ምዕራፍ 3 ከቁጥር 18 ጀምሮ ብዙዎች የክርስቶስ ኢየሱስ የመስቀሉ ጠላቶች ሆነው ይነሳሉ። ዓለማውያንን እኮ አይደለም አማኞችን ነው የሚለው። ብዙዎች የክርስቶስ ኢየሱስ የመስቀሉ ጠላቶች ሆነው ይነሳሉ። በምን በምን ይለያሉ አለ? ሆዳቸው አምላካቸው ነው። ነውር የሆነ ነገር እያደረጉ እንደ ክብር ይቆጥሩታል። ሐሳባቸው ምድራዊ ነው። እኛ ግን ሀገራችን በሰማይ ነው። ስለዚህ ሐሰተኞች አስተማሪዎችን፣ ሐሰተኞች ነቢያትን በፍሬያቸው ነው የምናውቃቸው። መልካም ፍሬ ካላፈሩ ደግሞ ምን ይደረጋሉ አለ? ይቆረጣሉ።
አሜን። ስለ ቅዱስ ቃሉ እግዚአብሔር የተመሰገነ ይሁን።
አሜን።
ወንድማችን የማነ ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን።
አሜን።
በዚህ በተማርነው ትምህርት ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment መስጫው ሳጥን ወይም ታች በምታዩት የስልክ ቁጥራችን እንድታስታውቁን በአክብሮት እንጠይቃለን። ይህ ልዩ ትምህርት ለሌሎች እንዲደርስ like፣ share፣ subscribe እንድታደርጉ በትህትና እንጠይቃለን። የሳምንት ሰው ይበለን። አመሰግናለሁ። እኔ መልካም ሰው ነኝ። ሁልጊዜ መልካም ሁኑ። መልካም ሰዎች ስትሆኑ ልጄ ሆይ ሰው ሁን የሚለውን ቃል ፈጸማችሁ ማለት ነው። የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ።